የአርበኛ ዘመነ ካሴ ለሁሉም አርአያ የሚሆን የመሪነት ክህሎት። በአማራ ትግል ላይ የአማራን ሕዝብ አንድ የሚያደርግና በጥቅሻ የሚያግባባ መሪ ምርጫ ሳይሆን ግዴታ ይመስለኛል። ዘመነ ካሴ በቂ ፖለቲካዊና ወታደራዊ ብቃት ያለው ለመሆኑ ከ14 ዓመታት ያላነሰ ለዚህ ሕዝብ ሲል በረሃ ለበረሃ የተንከራተተ ሰው ነው። የዘመነ ካሴ ጓዶች ቀድሞ በኢህአዴግ ባለስልጣን ሆነው ሲሰሩ፣ ዘሜ ግን ስልጣን ከህዝብ አይበልጥብኝም ብሎ በትጥቅ ትግል አገዛዙን ለመፋለም ኤርትራ በረሃ የወረደ ወንድ ነው። በለውጡ ጊዜ እንኳን የግንቦት ሰባት አባላት ወደ ኢትዮጵያ ገብተው የሚኒስተርነትና የካድሬነት ስልጣን ሲሰጣቸው ዘመነ ካሴም ና ስልጣን እንስጥ ተብሎ ተለምኖ አሻፈረኝ ብሎ ይኸው ይህን አብዮት ማቀጣጠል የቻለ ጀግና ነው። አርበኛ ዘመነ ካሴ በቂ የትምህርት ደረጃ ያለው ሰውም ሲሆን ከአሁን ቀደም ከሚማርበት ዩኒቨርሲቲ የወርቅ ሜዳሊያ ተሸላሚ በመሆን እውቀቱን ያስመሰከረ ባለ masters lecturer ምሁር እንደሆነም ያረጋገጠ ሰው ነው። ከዚህ ብቃቱ ባሻገር ተናግሮ በማሳመን ትኩረት የመሳብ ልዩ ተሰጥኦ ያለው አርበኛ ነው። የአርበኛ ዘመነ ካሴ መሪነት ጥበብ ከተመሰከረበት አንዱ መንገድ የአገው ሸንጎንና የአገውን ሕዝብ የተመለከተበት መነጽር ነው። ሸንጎ ጠላታችን ሲሆን ሕዝቡ ግን ሕዝባችን ነው በሚል መርህ ዘመነ ካሴ የአገው ምድር ክፍለ ጦር የአገው ተወላጆችን በማሰባሰብ አማራ አገው ነው፣ አገው አማራ ነው፣ ልዩነት የለንም በሚል ስሌት የአገውን ተወላጆች በክፍለ ጦር አደራጅቶ በፋኖነት እያታገለ ያለው ዘመነ ካሴ ነው። እስኪ የጎንደር ፋኖዎችን ተመልከቱ። የጎንደር ፋኖዎች የቅማንት ተወላጆችን በፋኖነት አሰልፈው እያታገሏቸው ይገኛሉ ወይ? ጎንደር ላይ አንድ እንኳን የቅማንት ተወላጅ በፋኖ ትግል ውስጥ ገብቶ የሚታገል የለም። አሁን ድረስ የጎንደር ፋኖች ከቅማንት ሕዝብ ጋር ለጎሪጥ ነው የሚተያዩት። ይህ ውድቀት በጎንደር ፋኖች ዘንድ ሁለንተናዊ ብቃት ያለው መሪ ላለመኖሩ ትልቅ ማሳያ ነው። እነ ዘመነ ካሴ ግን ከአገው ሕዝብ ጋር ወያኔ በዘራው ጥላቻ ሳይደናቀፉ ከ20 30 ሺህ በላይ የሚሆኑ የአገው ተወላጆችን በክፍለ ጦር አደራጅተው በፋኖነት እያታገሏቸው ይገኛሉ። ምን ይሄ ብቻ! እነ አርበኛ ዘመነ ካሴ መንግስትን አኩርፈው ጫካ ከገቡ ከቤኒሻንጉል ጉሙዝ ታጣቂዎች ጋር አብረው ለመታገል ስምምነት ላይ እስከ መድረስና መፈራረም የበቁ ናቸው። በመሪነት ብቃታቸው ያስመሰከሩ ዲፕሎማቲኮች ናቸው። የፋኖዎቹን አደረጃጀት በተመለከተ ለንጽጽር ጎጃምና ጎንደርን እንደ ማሳያ አድርጌ ልጥቀስ። በጎንደር አጠቃላይ ወደ 25 ያላነሰ ክፍለ ጦር አለ። ካልተሳሳትኩ በጎጃም ከ15 አይበልጡም ያሉት ክፍለ ጦሮች። በጎንደር ውስጥ ያሉት የክፍለ ጦሮች አደረጃጀቶችን አይታችሁ ከሆነ እንደ የክፍለ ጦሮች ብዛት አንጻር ያለው የተዋጊ ወታደሮች የሰው ኃይል እጅግ የተመናመነ ነው። ለምሳሌ በጎንደር ውስጥ የሚገኙት የካራማራ ክፍለ ጦር፣ የቅጣው እጅጉ ክፍለ ጦር፣ የቋራ ኦሜዴላ ክፍለ ጦር፣ የአጼዎቹ ክፍለ ጦር ወዘተ ተመልከቷቸው እስኪ። በውስጣቸው ያለው የፋኖ ብዛት አናሳ ከመሆኑም ባለፈ ከላይ ከጠቀስኳቸው ከአራቱ ክፍለ ጦሮች ውስጥ ሁለቱ ክፍለ ጦሮች ተጨምቀው ተደምረው ተዋህደው በጎጃም ያለውን የጃዊ ክፍለ ጦርን ያህል የፋኖ ተዋጊ የሰው ኃይል የላቸውም። ጃዊ ክፍለ ጦር ከ20 ሺህ በላይ ፋኖች ያሉበት ግዙፍ ክፍለ ጦር ነው። ሌሎችም የሳሙኤል አወቀ ክፍለ ጦር፣ የቀይጌታ ዮፍታሔ ክፍለ ጦር ወዘተ የጎጃም ክፍለ ጦሮች ግዙፍ የሰው ኃይልና የአደረጃጀት መዋቅር ያላቸው ናቸው። በጎንደር ውስጥ ያሉት ወደ 25 የሚደርሱ ክፍለ ጦሮች ተጨምቀው በጎጃም ውስጥ ካሉት ከ15 ክፍለ ጦሮች የበለጠ የሰው ኃይል የሆነ አደረጃጀት መዋቅር የላቸውም። በጎንደር ይህን ያህል የተበታተነ ማንም እየተነሳ በ minimized scale ክፍለ ጦር የሚመሰረቱበት ምክንያቱ ምንድን ነው ያልን እንደሆነ ከጎንደር ፋኖች ውስጥ በቂ አመራርነት ብቃት ያለው የፋኖ መሪ አለመኖሩን ያስረዳናል። በአንጻሩ ግን በጎጃም ፋኖች ዘንድ ግን ክህሎት ለበስ በቂ አመራርነት ብቃት ያለው የፋኖ መሪና ጠርናፊ በመኖሩ እንደዛ ለዛ ያለው ወታደራዊ አደረጃጀት ሊፈጠር የቻለው። ይህ በአርበኛ ዘመነ ካሴ የሚመራ የጎጃም አማራ ፋኖ ካሉት የአመራሮች ብቃቱን ካስመሰከረባቸው ስኬቶች ውስጥ አንዱ ይህ ነው። አርበኛ ዘመነ ካሴ የሚመራው የጎጃም ፋኖ የጠራ ፖለቲካ አሰላለፍ ያለው በመሆኑ ነው። ከአራቱ ጠቅላይ ግዛቶች ውስጥ ለስሙ የፖለቲካ ዘርፍ የሚል መዋቅር እንዳለ ሁላችንም እናውቃለን። ሆኖም ግን ይህ መዋቅር ከጎጃም ፋኖች ውጭ ምድር ላይ ተወርዶ አልተሰራበትም። በጎንደር ውስጥ የፖለቲካ ዘርፍ የሰራቸውን የፖለቲካ ስራዎች ልናውቅ ቀርቶ የጎንደር የፖለቲካ ዘርፍ ተጠሪ ማን ነው ብንል እንኳ ከነስሙ ለማወቅ አስቸጋሪ ነው። በጎንደር የፖለቲካ ዘርፍ መዋቅር አንዳች ፖለቲካዊ ተግባቦት ሰርቶ አላውቅም። ጎንደር ውስጥ ይህ ነው የሚባል ፖለቲካዊ ክህሎት ያለው ፋኖ የለም። ትንሽ ፖለቲካ እናውቃለን የሚሉ የሊጥ ምሁራን ነን የሚሉ እንኳ የጎንደር ፋኖችን እየተጫወቱባቸው ይገኛሉ። ከወደ ወሎም ፋኖች ይህ ነው የሚባል ፖለቲካዊ ተግባቦት የላቸውም። ከወደ ሸዋም ከነመከታው ውስጥ ቹቹ ምንተስኖት የተባለ የፖለቲካ ዘርፍ ኃላፊ ነኝ የሚል ሰው የሌት ተቀን ስራ ወደ እናሰግድ መኮንን ፋኖች ጦር ማዝመትና ወንድማማቾችን እርስ በርስ ማጋደል እንጂ አንዳች ፖለቲካዊ ተሰጥኦን ተጠቅሞ ፖለቲካዊ ስራን አንድ ቀን ሲሰራ አላየንም። በእናሰግድ መኮንን በኩል ደግሞ ጠንካራ የአማራ ብሔርተኝነትን የተላበሱ ኢንተሌክቹዋሎች፣ ምሁራን በብዛት ይገኛሉ። የአማራ ብሔርተኝነትን ሀሁ ያስቆጠረን ኮማንደር አሰግድ መኮንን የሰማዕቱ አስራት ወልደየስ ቀኝ እጅ ነው። ለአሰግድ መኮንን የአማራ ብሔርተኝነት ማስተማር ለክርስቶስ ወንጌልን ከመስበክ ቁጥር ነው። ማን ፈጠራትና ነው የአማራን ብሔርተኝነት ላሰግድ መኮንን እኛ የምናስተምረው? ቴቄል ቀለን መገኘት ነው የሚሆንብን። ሆኖም የናሰግድ መኮንን ጠንካራ ብሔርተኝነት ከነእስክንድር ነጋ ጋር ለተለጠፈው የፖለቲካን ሀሁ ያልቆጠረው ጠመንጃ አንጋች ከመሆን የዘለለ እውቀት ለሌለው መከታው ማሞ ግን የሚዋጥለት ስላልሆነ ይኸው ዛሬ ላይ የሸዋ ፖለቲካ ከድጥ ወደ ማጡ ቁልቁል እየወረደ ይገኛል። ወደ ጎጃም ስንሄድ ግን ከሁሉም የተለየ ነው። ነጮች "Whatever there is iron, there is also rust" ይላሉ። ማለትም ብረት ባለበት ሁሉ ዝገት አለ እንደማለት ነው። ያው ሰው ባለበት ቦታ ሁሉም ስህተት አለ። በጎጃም ፋኖች ውስጥ አንዳንድ እንክርዳዶች በቅለው የነበረ ቢሆንም ሆኖም የጎጃም ፋኖ የፖለቲካ ዘርፍ ኃላፊ ምክትል ኃላፊው ተጠሪነቱ ለአስረስ ማረ ዳምጤ የሆነው ፋኖ ግሩም ችግር ወደ ተፈጠረበት የአቸፈር ወረዳ በመሄድ ብስለት በተሞላበት ሁኔታ በፖለቲካዊ ተግባቦት ከ200 በላይ የፋኖ ታጣቂዎችን ወደ አማራ ፋኖ በጎጃም ድርጅታቸው ያለምንም ደም ማፋሰስ በዲፕሎማሲያዊ ተግባቦት ብቻ እንደ ሰማይ ገዝፎ የታየውን ችግር በጥበብ ፈቱት። ይህ አይነት ተግባራዊ actual ተግባቦት ከጎጃም ውጭ ከሌሎች ክፍለ ሀገሮች ፋኖች ዘንድ ፈጽሞ አልታየም። ይህ የሚያሳየን የበላይ አዛዡ የአርበኛ ዘመነ ካሴን የመሪነት ጥበብ ነው። አርበኛ ዘመነ ካሴ የሚመራው የጎጃም ፋኖ ወጥና የተሞላ አደረጃጀት ያለው በመሆኑ ነው። ዘመነ ካሴ ከሚመራው ክፍለ ሀገር ብቻ ነው አንድ እዝ ያለው። ይህም እዝ ወልፈጥ ወልገድ የሚል ያልሆነ ነው። ለምሳሌ የወሎ ፋኖዎች አንድ ስሆንም ቢሉ ግን እንደምናየው በአንድ አፍ ተናጋሪ በአንድ ልብ አዳሪ መሆን ግን አልቻሉም። ኮሎኔል ፋንታውና ማርዋርካው ምሬ ወዳጆ የሚያስተላልፉት ውሳኔ የተለያየ ነው። ስለዚህ የወሎ ፋኖዎች ውህደት ፈጽመዋል፣ አንድ ናቸው ሲባሉ ፍጹማዊ አንድነት እንደሌላቸው ግን እንዲሁ የተረዳነው ነገር ነው። ወደ ጎጃም ስትሄዱ ግን አንድ እዝ መሆናቸውን በተግባር ነው ያረጋገጡልን። የወታደራዊ ዘርፍ ዋና አዛዡ ሻለቃ ዝናቡ ልንገረው እና የፖለቲካ ዘርፍ ተጠሪ አርበኛ አስረስ ማረ ዳምጤ የሚያስቡት ሀሳብ ሆነ የሚወስኑት ውሳኔ ከሰብሳቢያቸው ከዘመነ ካሴ ፈጽሞ የተለየ አይደለም። ይህንን በአንድ አፍ ተናጋሪ በአንድ ልብ አዳሪ የምንለው። ወደ ጎንደር ስንሄድ ደግሞ የጎንደር ውስጥ ሁለት የፋኖ እዝ አለ። የጎንደር ፋኖቹን ወደ አንድ ለማምጣት እነ ዘመድኩን በቀለ ሲሰሩት የነበረው የማሸማገል ስራ ቀላል የሚባል አልነበረም። ከ5 ወር በፊት የጎንደር ፋኖች በአንድ እዝ ስር ውስጥ ለመሆን ተስማሙ ተብለን በሰበር ዜና ሁላ ሳይቀር ተነግሮን ነበር። ያው ዞሮ የውሃ ሽታ ሆኖ ቀረብን እንጂ በጎንደር ፋኖች ውስጥ ይህ ነው የሚባል ሁለንተናዊ እውቀትና የመሪነት ብቃት ያለው ፋኖ ባለመኖሩ ይኸው ጎንደር ውስጥ በሁለት እዝ ከተከፈለች አንድ ዓመት ከአንድ ወር ወሯን እያስቆጠረች ትገኛለች። ምንም እንኳ ሁለቱ እዞች ጥምር ውጊያን በጠላት ኃይል ላይ ቢያካሂዱም በአንድ እዝ ውስጥ ለመሆን ግን እስካሁን ያልቻሉበት ምክንያት ተገቢው ብቃት ያለው ዲፕሎማቲክ የፋኖ መሪ አመራር ባለመኖሩ ነው። እንደው ሆነ ተብሎ እንኳን ወደፊት የጎንደር ፋኖች ተዋህደው በአንድ እዝ ቢመጡ እንኳ እጣ ፋንታቸው እንደ ወሎ ፋኖች ከሁለት መገመስ ይሆናል። በሸዋ ያሉት ፋኖዎች ስትመለከቱ ደግሞ እንኳን አንድ ሊሆኑ ቀርቶ እርስ በርስ እስከ መገዳደል የደረሱ መሆናቸውን ትመለከታላችሁ። በተለያዩ አጋጣሚዎች እርስ በርስ የሚነቃቀፉና የሚሰነዛዘሩም ሆነው ይታያል። በጥቅሉ ግን ወደ ጎጃም ፋኖች ስትመጡ ነገሮች ሁሉ አሸወይና ሆነው ታገኟቸዋላችሁ። ይህ ድል፣ ይህ ስኬት የመሪያቸው አርበኛ ዘመነ ካሴ የአመራርነት ብቃት ውጤት ነው።
የአማራ ፋኖች እንቁ የሆኑ የመሪነት ጥበብ ያላቸውን መሪዎች ወደፊት ማምጣት ይኖርባቸዋል። ሁሉም ፋኖ ጠንካራ፣ በየክፍለ ሀገሩ ጠንካራ አንድነት ለማምጣት የበዛ ውይይት ማድረግ አለባቸው። ከመጓተት የዘለለ አንድነት፣ ከተበታተነ አደረጃጀት የወጣ ጠንካራ አወቃቀር ያስፈልጋል ሲሉ ብዙ ምሁራኖች እያንሸራሸሩት ያለ ሰሞነኛ ጉዳይ ሆኗል። ሰላም።